No, good evening a lot. Of course, means a lot to win one of the best teams in the Premier League, Arsenal. So after a good comeback.
De Bruyne keeps on going and hits it into the back of the net. What a sensational goal!
We are trying everything that we can.
Yeah, it looks like a derby already.
Haaland one on one, scores! City 1! And it's in by Calafiori, who scored, and it's 1-1. Well, they pushed each other all the way last season, and now in one of the most unpredictable title races in years, City face Arsenal. There is no room for error in this title race.
ታህሳስ 2019 ሚኬል አርቴታ አርሰናልን እንዲያሰለጥን ሲሾም 37 ዓመቱ ብቻ ነበር። ያኔ የአርሰናል ሁኔታ ትክክል አልነበረም። የክሮንኬ ቤተሰቦች ወደ ኋላ ያንደረደሩት የቻምፒየንስ ሊግ ተሳትፎን የተነጠቀ፣ በፕሪምየር ሊግ ወገብ አካባቢ የሚገኝ የተሰበረ፣ ተጫዋቾቹ እንዳንድ ያልቆሙለት፣ አቅጣጫና አዎንታዊ ድባብ የራቀው ቡድን ነበር የተረከበው አርቴታ። 2 ዓመታት ተኩል ስፔናዊ አሰልጣኝ ከመስመር የወጣውን ለመመለስ፣ የተረበሸውን መልበሻ ክፍል ለማስተካከል፣ አርሰናልን ወደ ተፎካካሪነት ሀዲዱ ለማስገባት እርምጃዎችን መውሰድ ላይ ያተኮረ። ሜሱት ኦዚል፣ ፒየር ኤምሪክ ኦባሜያንግን የመሳሰሉ ተጫዋቾች ጋር የነበረውን ችግር ፈታ። ስርዓት እንዲሰፍን መሰረት ጣለ። አርቴታ አማዞን ፕራይም ላይ በቀረበው All or Nothing documentary ላይ የባሰ ነገር እንዳይመጣ ለህልውና የተደረገ ትንቅንቅ ነበር ብሎ የመጀመሪያዎቹን 2 ዓመታት ይገልጻቸዋል። በእርግጥም ባለፉት 5 ዓመታት የተከፋ የተከፋፈለ የሚመስለውን ደጋፊ የመለሰ፣ በተስፋ ያሰባሰበ፣ አርሰናልን ወደ ክብሩ ወደ ልኩ የመለሰ፣ የመጨረሻውን ጥያቄ አይመልስ እንጂ መልሱን እንዴት ማግኘት እንዳለበት የሚያውቅ የመሰለ አርሰናል ተሰራ። አርሰናል ወደ ቻምፒየንስ ሊግ መድረክ ተመለሰ። በተከታታይ የውድድር ዓመታትም በቻምፒየንስ ሊግ ጥሩ የሚጫወት ቡድን ታየ። ለ3 ተከታታይ ዓመታት መድፈኞቹ የፕሪምየር ሊጉ ዋንጫ ዋና ተፎካካሪ ሆኑ። ህመም በሚፈጥር መንገድ ከዋንጫው በጥቂት ስህተቶች ራቁ። የነገ ተፎካካሪያቸው ሲቲ እና ፔፕ ጓርዲዮላ በልምድና ብስለት በጥቂት ጨዋታዎች በጥቂት ነጥብ ባይበልጧቸው ኖሮ አርቴታ በፕሪምየር ሊጉ በእግር ኳስ በመድፎ ቤት የማይታሰበውን በከወነ ነበር። አሁን ሚኬል አርቴታ እንደገና በማንቸስተር ሲቲ ፊት ይቆማል። ይህኛው ሲቲ ባለፉት ዓመታት የጨበጠውን የነጠቀው ሲቲን አይመስልም። ነገር ግን ይህንን ጨዋታ ማሸነፍ ብዙ ተስፋ የተደረገበትን የአርሰናልን የዘንድሮ እየተፈተነ ያለ የውድድር ዓመት እድል ማዳን ነው። አርቴታ ከፔፕ ጓርዲዮላ፣ አርሰናል ከማንቸስተር ሲቲ። ሚኬል አርቴታ አሁን ሲሳካለት ይሆን? ትሪቡን ዳሰሳ።
He's rising, Calafiori! What a big moment that is! Nice, drives it in. This one's more difficult to deal with. And it's Gabriel again.
አሁን ሚኬል አርቴታ የገነባው ነገር፣ ያሳየው ጥሩ ጅማሮ ፍሬ እንዲያፈራ የሚጠበቅበት ወሳኝ ምዕራፍ ነው። የመጀመሪያውን ቻምፒየንስ ሊግ፣ 20 ዓመት ያለፈውን የፕሪምየር ሊግ ዋንጫ ይመጣል የሚለውን መጠበቅ የሚፈጽምበት እንዲሆን ይፈልጋል። ሚኬል አርቴታ እየቀረበ ግን የማይደርሰው አሰልጣኝ እየሆነ ዓመታት እንዲቆጠሩ በቂ ትዕግስት የቀረ አይመስልም። እናም ራሱን ለማዳን እየታገለ ያለውን መምህሩን ፔፕ ጓርዲዮላንና ሲቲን ማሸነፍ ከምንም በላይ ከሊቨርፑል ጋር የሚኖረውን ቀሪ ሙከራ እስከተቻለ ለማስቀጠል አስፈላጊ ነው። ባለፉት አራት የውድድር ዓመታት አርሰናል እየጨመረ የመጣ ነጥብ የመሰብሰብ ሂደትን አሳልፏል። ሚኬል አርቴታ በመጀመሪያ season ኑ 2019-20 61 ነጥብ ይዞ ስምንተኛ ሆኖ አጠናቀቀ። ከዚያ በኋላ 84 ነጥብ ሰብስቦ ሁለተኛ፣ 89 ነጥብ ሰብስቦ ሁለተኛ እንደገና አጠናቀቀ። አርሰናል አምና በ2 ነጥብ ብቻ ተበልጦ ዋንጫውን አጣ። አምና የተሻሻለው አርሰናል ግን ዘንድሮ በበለጠ ሲጠበቅ አርኔ ስሎትና ሊቨርፑል ሌላ ፈተና ሆነው ብቅ ያሉበት፣ የተንሸራተተውን ሲቲን፣ የተዘናጋውን ጓርዲዮላን ክፍተቱን አርቴታ ቢያንስ እስካሁን ሳይጠቀምበት ቀረ። ነገር ግን እድሉ ተፈተነ እንጂ አልተሟጠጠምና ጓርዲዮላንና ሲቲን ማሸነፍ ከፍተኛ ትርጉም ለዘንድሮ የውድድር ዓመት ለመድፈኞቹ መዳን ይኖረዋል።
Listen, he needs to do his job the best as we possibly can, like we have to do each of us. There's nothing else, nothing new, nothing special. We're just going to focus what we have to do from our side to be better than City and try to beat them.
መድፈኞቹ አሁንም ሁለተኛ ደረጃ ላይ ያሉ፣ ብዙ ውጣ ውረድ የቡድን መልክ ቢሆንም ከሊቨርፑል ስር እነሱ አሉ። በ6 ነጥቦች ርቀት ላይ አንድ ተጨማሪ ጨዋታ ተጫውተው ከአምናው አንጻር ብዙ ነጥብ ጥለዋል። 78 ነጥብ ይዞ የሚያጠናቅቅ ቡድን ለመሆን ከአምናው በ11 ዝቅ የሚል፣ ከአምናው አንጻር የቀነሰ ጎል የሚያገቡ፣ በዛ ያለ ጎል የሚያስተናግዱ ሆነው የማጠናቀቅ እድል አላቸው። ብዙ ምልክቶች ዋንጫውን የማግኘት ተስፋን የሚቃረኑ ቢሆኑም የኤምሬትሱ የሲቲና የጓርዲዮላ ፈተና ግን መታለፍ ይኖርበታል። ይህ ጨዋታ ከማንቸስተር ሲቲ በላይ ለአርሰናል እጅግ አስፈላጊ ጨዋታ ነው።
Matheus Nunes holds up Cucurella. Saved by Sanchez. Equaliser Gvardiol. Sanchez is in no man's land and Haaland can chip him. And Haaland does chip him.
And now it's with Haaland and on to Foden. Foden to finish the game.
ሚኬል አርቴታ የሚታወቁ ተመሳሳይ ጥፋቶች ላይ ስለምን ይወድቃል? አስቶን ቪላ የወሰዳቸው ሁለት ነጥቦች ከኤምሬትስ፣ የፉላምና የብራይተን የቅርብ ጊዜ አቻ ውጤቶች እንደገና በማንቸስተር ሲቲ ፈተና ከተደገሙ ይሄ የውድድር ዓመትም በሚያስቆጭ ሁኔታ የማለፉን ነገር መቀበል ይገባል። በእርግጥ ተደጋጋሚ የዳኝነት በደሎች፣ ቀይ ካርዶች፣ የኦፍሳይድ ተጫዋቾች መጎዳት የመሳሰሉት የሚታወቁ ነገሮች እንዳሉ ሆነው አርቴታ ቡድኑን በልኩ ለሁሉም ፈተናዎች ማዘጋጀት የመቻሉ ነገር እንደገና የሚጠየቅበት ጨዋታ ነው። የተቸገረው ሲቲ በፍጥነት እርምጃዎችን ወስዷል። በሂደት ነገሮችን በመጠኑም ቢሆን ከቀውስ እያላቀቀ ይመስላል። ሚኬል አርቴታ የጥር የዝውውር መስኮት የመዝጊያ ቀን ተቃርቦም ክፍተቶችን የሚደፍኑ ጊዜያዊ ወይም ዘላቂ መፍትሄዎችን ማግኘት ላይ ዘግይቷል። እናም ብዙ ክለቦች ዘንድሮ እንደ ልብ ያንገላቱትን ማንቸስተር ሲቲን በዚህ አቋሙና ሁኔታው ከመድፈኞቹ ሌላ ድል ከወሰደ ነገሮች ለሚኬል አርቴታ እውነትም ትክክል አይሆኑም።
Haaland one on one scores! City 1, Arsenal 0. Erling Haaland again. Calafiori has scored and it's 1-1. Arsenal are level. That free kick was taken before City had set themselves. And there's another block and it's gone in and it's counted. And it's scored by Gabriel. And the rebound goes in! 2-2! City 2! Arsenal 2!
አምና ከአዲሱ ዓመት በኋላ መድፈኞቹ በጣም ልክ ነበሩ። 16 ጨዋታ አሸነፉ። አንድ አቻ፣ አንድ ሽንፈት ብቻ ከ18 የፕሪሚየር ሊግ ጨዋታዎች። ከ54 ነጥቦች 49ኙን ወስደው ነበር። በእያንዳንዱ ጨዋታ በአማካይ ሶስት ጎሎችን ከመረብ አሳርፈዋል። ግን በሁለት ምክንያቶች ያ ጥሩ ጉዞ ዋንጫ ሳያመጣ ቀረ። አንደኛው በመጀመሪያው ዙር በማይታመን መልኩ ሊያሸንፏቸው ከሚገቡ ተጋጣሚዎች የጣሏቸው ነጥቦች። ሁለተኛው ማንቸስተር ሲቲ ከ23 የመጨረሻ የፕሪሚየር ሊግ ጨዋታዎች 19ኙን ማሸነፉ፣ አራቱን አቻ ተለያይቶ የማይታመን ጉዞ ማድረጉ ዋንጫ ነጠቃቸው። ጸጸት በቁጭት ተተክቶ ወደ ዋንጫው ይመጣሉ ተብሎ በተጠበቁበት ዓመት ደግሞ እነሱ ሌላ ፈተና ውስጥ ገቡ። እናም ያለው ቀሪ ነገር ማንቸስተር ሲቲን ጨምሮ ከእንግዲህ የሚኖሩትን ጨዋታዎች ሁሉ እያሸነፉ የሊቨርፑልን ምርጥ ጉዞ የት ይደርስ ይሆን ብሎ መጠበቅ ብቻ ነው። ያንን ማድረግ ይችላሉ።
No, it means a lot. Of course, means a lot to win one of the best teams in the Premier League, Arsenal. So after a good comeback.
De Bruyne keeps on going and hits it into the back of the net. What a sensational goal!
አርሰናል ከሆነ ቦታ ከማይጠበቅ ነገር አንድ ታላቅ አቅም መፍጠር አለበት። ሁሉም ነገር በቀላሉ ከአምናው ጋር ሲነጻጸር እየወረደ ቢመጣም አንድ ተጋድሎ፣ አንድ የሚያነቃቃ ምክንያት በመድፉ መንደር ይፈልጋል። ሲታሰብ የማይመስል እንኳ ቢሆን የአርቴታ የአርሰናልን ችግሮች ረስቶ መፍትሄዎችን በፍጥነት ማሳየት የግድ መምጣት አለበት። እንዳምናው ፍሰት የራቀው፣ ፈጠራ የጎደለው፣ ጉዳት ያመሰውን፣ ጎል የማያስቆጥረውን፣ የቆመ ኳስ አግቢነቱንም እያጣ የመጣውን የአርሰናልን ጦር እንዴትም ቢሆን ማስተካከል ብቻ ቢያንስ በጊዜ ተስፋ ከመቁረጥ ይታደጋል። ሰኞ ምሽት የዝውውር መስኮቱ ይዘጋል። ቤንጃሚን ሴስኮ፣ አሌክዛንደር አይዛክ፣ ኦሊ ዋትኪንስ አንዳቸውም ዝውውራቸው ለአርሰናል አልተጠናቀቀም። ቢያንስ አንዳቸው ግን መምጣታቸው የሚቀር አይመስልም። የሚጠበቀው አጥቂ ለመፍትሄው ከመድረሱ በፊት ግን አርሰናል ማንቸስተር ሲቲን ባለው አቅም ሁሉ ተረባርቦ ማሸነፍ ግድ ይለዋል። አሁን የማንቸስተር ዩናይትዱ ሩበን አሞሪም እንዳጋጠማቸው አይነት ብዙ ነገር የጎደለውን ቡድን ተረክቦ በ10 የዝውውር መስኮቶች ከ800 ሚሊዮን ዶላር በላይ ወጪ አድርጎ ሜዳ ላይ ተፎካካሪ አርሰናልን ያሳየው ሚኬል አርቴታ በሂደቱ ብቻ የሚዳኝበት ቀን እየተጠናቀቀ ይመስላል። አርሰን ቬንገር በ2000 በኋላም ከ2010 ጀምሮ ቡድን እየገነቡ፣ እየሰሩ፣ እየተፋለሙ ይወድቁ ይነሱ ነበር። ሊቨርፑል ከ1990ዎቹ ጀምሮ ለታላቅ ቡድን ግንባታ ብዙ ሙከራዎችን አድርጎ የርገን እስኪመጡ ድረስ ክለቡ እየተነሳ እየወደቀ ጊዜያትን አልፏል። ቶትናም በሞሪሲዮ ፖቼቲኖ ፕሮጀክት ዋንጫ ባያመጣም ጥሩ የተጓዘ ሙከራ አድርጓል። የሚኬል አርቴታ ሙከራ እንደ ክሎፕ በዋንጫ ወይስ ከጥሩ ሙከራነት ሳይዘል ትዝታ በሆኑ ጥረቶች በየትኛውም ይጠናቀቅ ይሆን? ኤምሬትስ ማንቸስተር ሲቲን ማሸነፍ season ለማዳን የሚደረገው ፍልሚያ ነው። አርቴታ ከጓርዲዮላ፣ አርሰናል ከማንቸስተር ሲቲ።
When the student is ready, the teacher will appear.
Well, they pushed each other all the way last season, and now in one of the most unpredictable title races in years.
አስተማሪና ተማሪ ከመሆናቸው ውጪ ሁለቱም በባርሰሎና አካዳሚ ውስጥ አልፈዋል። ሚኬል አርቴታ የመጀመሪያ የባርሴሎና ተሰላፊነቱ ፔፕ ጓርዲዮላን ቀይሮ በመግባት የጀመረ ነው። ስፔናውያኑ ከዚያ ጊዜ ጀምሮ ግንኙነታቸው ጥሩ ነው። በ2016 ባርሰሎናን፣ ባየር ሙኒክን አሰልጥኖ ወደ እንግሊዝ ፕሪምየር ሊግ የመጣው ጓርዲዮላ በረዳትነት ከብሪያን ኪድ ጋር ጥሪ ያቀረበው ለሚኬል አርቴታ ነው። በሲቲም ከጓርዲዮላ ጋር ሁለት ፕሪምየር ሊግ፣ አንድ ኤፍኤ ካፕ እና ሁለት የሊግ ካፕ ዋንጫዎችን አንስተዋል። ከኡናይ ኤምሪ ስንብት በኋላ ከታህሳስ 2019 ጀምሮ አርቴታ የአርሰናል አሰልጣኝ ሆነ። በአጭር ጊዜ ውስጥም እጅግ የሚወደስ ቡድን ገንብቶ በዓመቱ የሚጠበቅ የዋንጫ ተቀናቃኝነትን የሚወስን መርሃ ግብር በሁለቱ አሰልጣኞች መካከል እየተፈጠረ ሄደ። መከባበር፣ መማማር ያልተለየው ግንኙነት ቀስ በቀስ በፕሪምየር ሊጉ እየጎላ የመጣ የሚጠበቅ የሀያልነት ክብርን ለማስቀጠልና ለመንጠቅ ትርጉም ያለው ፍጥጫ ሆነ። ከዓመታት በፊት ግን ማንቸስተር ሲቲና አርሰናል የሚል የደርቢ የሀያልነት ትርጉም ያዘለ ግጥሚያ አልነበረም።
We are trying everything that we can.
Yeah, it looks like a derby already.
Ramsdale wasn't able to get it. Down goes De Bruyne, and it's a free kick to Arsenal. But he's got Grealish if he needs him, but this is a thrusting surge. That's top quality from Kevin De Bruyne.
አርሰናል በ1990ዎቹና 2000 የተሳካ የበላይነት ጊዜን ሲያሳልፍ ተቀናቃኙ ሌላኛው የማንቸስተር ክለብ ማንቸስተር ዩናይትድ እንጂ ሲቲ አልነበረም። ሶስት የፕሪምየር ሊግ፣ 10 የኤፍኤ ካፕ፣ ሁለት የሊግ ካፕ ዋንጫዎችን የለንደኑ ክለብ ሲያሳካ ሲቲ እዚህ ግባ የሚባል ክብር አልነበረውም። እንደውም ቬንገር በ1998 የመጀመሪያ የፕሪምየር ሊግ ክብራቸውን ሲያሳኩ ማንቸስተር ሲቲ ከፕሪምየር ሊግ ወርዶ ነበር። የአቡዳቢ ቡድን በ2008 ማንቸስተር ሲቲን እስኪገዛው አርሰናል በየዓመቱ ለዋንጫ መጫወት፣ ለቻምፒየንስ ሊግ መብቃት በቀላሉ የሚፈጽመው ተግባሩ። ማንቸስተር ሲቲ ግን ከ1977-78 በኋላ ለቻምፒየንስ ሊግ እንኳን መብቃት አልቻለም። በ2008 የአቡዳቢ ግሩፕ ማንቸስተር ሲቲን ከገዛ በኋላ ነገሮች ቀስ በቀስ ለሲቲዝኖች ተሻሻሉ። የአርሰናል ተጫዋቾች በውሃ ሰማያዊ መለያ መታየታቸው ቁርሾውን መቀስቀስም ጀመረ። አዲባየር፣ ኮሎ ቱሬ፣ ሳሚር ናስሪ፣ ሲልቪኒዮ፣ ፓትሪክ ቪዬራ፣ ጋኤል ክሊቺ፣ ባካሪ ሳኛ፣ ሚኬል አርቴታ በቀጥታና በተዘዋዋሪ ኢትሃድ ታዩም። ቬንገር የሲቲ ፉትቦል ግሩፕን የዝውውር ፖሊሲም ተቃወሙ። በኋላ የአርሰናል ሀያልነት መጥለቅ የሲቲ አዲስ የበላይነት ማቆጥቆጥ ጀመረ። ማንቺኒና ፔሌግሪኒ በኋላ ደግሞ ፔፕ ጓርዲዮላ ሀያል ቡድን ገንብተው ከፕሪምየር ሊግ እስከ ቻምፒየንስ ሊግ አርሰናልን ብቻ ሳይሆን ሌሎች ታሪካዊ እንግሊዝ ተቀናቃኝ ክለቦችን እጅ አሰጥተው ሲቲዎች አዲስ ሀያል ክለብ ሆኑ። ዘንድሮ ማንቸስተር ሲቲ ችግር ውስጥ ነው። አርሰናል በወትሮ አቋሙ ላይ አይገኝም። የሁለቱ ቡድኖች የመጀመሪያ ጨዋታ በኢትሃድ በመጨረሻ ደቂቃ ጎል ማንቸስተር ሲቲ አቻ የወጣበት ነበር። አርሰናል በዛ ጨዋታ በ10 ተጫዋች መጫወቱን እናስታውሳለን። ዛሬ ደክመው የሚገናኙበትን የነገውን ጨዋታስ ማን ያሸንፋል?
And the rebound goes in! 2-2! City 2! Arsenal 2! All the way last season, and now in one of the most unpredictable title races in years.
Cody Gakpo with a chance. Is this his moment? It is! To Chiesa, good save, and it comes out to Elliott, who scores! And Liverpool are back in front.
አርኔ ስሎትና ሊቨርፑል ወርቃማ ጉዟቸውን በሁሉም ውድድሮች የሚገታው አልተገኘም። በቻምፒየንስ ሊግ የ100% የማሸነፍ ሪከርዳቸው በመጨረሻው ጨዋታ በፒኤስቪ ሽንፈት ቢስተጓጎልም 36ቱን ቡድኖች ከአናት ሆነው መርተው ለማጠናቀቅ ግን ያቆማቸው የለም። ምናልባት በፕሪሚየር ሊጉ ወሳኝ መርሃ ግብር ቫይታሊቲ ላይ ከባዱን ተጋጣሚ አስበው ወሳኝ ተጫዋቾችን ባያሳርፉ ኖሮ ስምንተኛውን የምድብ ጨዋታን በቀላሉ ሊቨርፑሎች መርታት በቻሉ ነበር። ሊቨርፑሎች ወደ 20ኛው የፕሪሚየር ሊግ ዋንጫ እየገሰገሱ ነው። እጅግ ፈታኙና የቀራቸው ዋና ተጋጣሚ ያልተጠበቀው በርንመዝ ይመስላል። የአንዶኒ ኢራኦላው ቡድን በቻምፒየንስ ሊግ ቦታ ፉክክር እንደውም የፕሪሚየር ሊግ ዋንጫ ፉክክር ላይ ሳይጠበቅ ተገኝቶ በብዛት የተወደሰውን የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስትን አምስት አግብቶ ረምርሞታል። ወደ ከባዱ ስታዲየም ሴንት ጄምስ ፓርክ አቅንቶ ለብዙ ቡድኖች ፈተና የሆነውን ኒውካስል ዩናይትድን በገዛ ሜዳው አራት አግብቶ ረቶታል። ማንቸስተር ዩናይትድን በኦልትራፎርድ፣ አርሰናል፣ ማንቸስተር ሲቲን እና ቶትናም ሆትስፐርን ሜዳው ላይ ተራ በተራ ደቁሶ ከሁሉም ሀያላን ክለቦች ሶስት ነጥቦችን ወስዷል። ትልልቆቹን የሚገድለው በርንመስ ሊቨርፑልን በ24ኛ ሳምንት ይጠብቃል። 11 ጨዋታዎችን አልተሸነፈም። ሰባቱን በድል አጠናቀዋል። አራቱን በአቻ ውጤት ደምድመዋል። በክለቡ ታሪክ ለመጀመሪያ ጊዜ ወደ አውሮፓ ውድድር ለመግባት እየተንደረደሩ ነው በርንማውዞች። ሊቨርፑልና ስሎት ይህንን ጨዋታ እንዴት ይወጡታል? የዛሬው ትልቁ ጨዋታና አጓጊው ጨዋታ ነው።
Yeah, no, we all have a responsibility when it comes to this. We are aware of that, and maybe not always we've been perfect examples, but we are human beings as well. But we try to be as responsible as possible.
ቫይታሊቲ ከፕሪሚየር ሊጉ ተሳታፊ ክለቦች ሁሉ ትንሹ ስታዲየም ነው። 11 ሺህ ተመልካቾች ብቻ ይይዛል። ለተጫዋቾች በሚከፍለው ደሞዝ ክለቡ በ16 ክለቦች ይበለጣል። በፕሪሚየር ሊጉ የደረጃ ሰንጠረዥ ግን ሰባተኛ ላይ ተቀምጧል። በርንመዝ የቡድኑ ጥንካሬን ፔፕ ጓርዲዮላ በተለየ ሁኔታ ወድሶታል። ዘመናዊ እግር ኳስን የሚከውን ቀጥተኛ ኳስ የሚጫወት እና ደግሞ ተጋጣሚን ፕሬስ በማድረግ ጠንካራ። ዶሚኒክ ሶላንኬን ለቶትናም አሳልፎ ሰጥቶ፣ ወሳኝ የሚባሉ የማጥቃት መስመር ተጫዋቾቹን በጉዳት አጥቶ፣ በተለየ ተጋድሎ የሚጫወተው የአንዶኒ ኢራኦላው ክለብ በርንማውዝ አስደናቂ ያለመሸነፍ ጉዞውን በፕሪምየር ሊጉ መሪዎች ሊቨርፑሎች ላይ ካስቀጠለ የፕሪምየር ሊጉ የፉክክርን አቅጣጫም ምናልባት ወደ በለጠ አጓጊነት ይመልሰዋል።
And here's Kerkez. Oh, it's smashed in by Cody Gakpo. And it's in! It's Kluivert who scores his first Bournemouth goal. Nunez takes it on. Oh, a sensational goal!
ኳሱን እንደያዙ በፈጣን ሁኔታ ተጋጣሚን ማጥቃት ይሳካላቸዋል። ተጋጣሚዎች የመከላከል ቅርጻቸውን ከማግኘታቸው በፊት በአስደናቂ